Ethiopic Link. Ethiopic Link.
እሺ አድማጮቻችን አሁንም ቀጥለናል። እስከ 11 ሰዓት ድረስ ገና እንቆያለን።
እህ።
የምንቴ ጉዳይ አለ፣ ከ edutainment ጋር የተያዘ ጉዳይ፣ ፓስፖርት
ከ password ከ password ጋር
password ጋር የተያዘ ጉዳይ ይነግረናል።
አጠር አጠር አድርገን እናንሳ። አሁን የመጀመሪያው በጣም ከጊዜ ወደ ጊዜ በጣም እየቀለሉ ነው hack ለመደረግ ወይ ደግሞ ሰዎች ለመገመት የለም እንደዛ በጣም እየቀለሉ ነው።
እም፣
እስካሁንም ድረስ ቀለል አድርገን ነው የምንጠቀመው። አብዛኛው ሰው ያን ያህል
እም፣
እናወሳስበውም።
ውስብስብ ያለ ነገር አይጠቀምም ነው። እና አሁን ከኔ ምን ይወሰዳል
ምን ከኔ ምን ሊገኝ ነው የሚልም
አዎ እንደዛ ነው የምናስበው።
እና ያን ያህል ብዙ አናካብድም ነው። አሁን ለምሳሌ ሴቶች በብዛት ጥናት በተደረጉ ጥናቶች ስምን ነው የሚጠቀሙት፣ ወይ የራሳቸውን ሊሆን ይችላል ወይ አካባቢያቸው የሚወዷቸው ሰዎች የሉ እንደዛ ይጠቀማሉ።
እም፣ የፍቅረኛቸውን
አዎ፣ እንደዛ ይጠቀማሉ። ወንዶች በአንጻሩ ደግሞ ዝንባሌ ካላቸው ዝንባሌ አንጻር ኳሳ እንዲህ ካሉት አንጻር
አይ ሙዚቃ፣ ስፖርት እንደዚህ።
Okay የሚወዱት እሺ።
በብዛት እንደሱ አይነት ነገሮችን ነው የሚጠቀሙት ነው። አሁን እንደውም በዚህ በፈረንጆች 2000 አይደለም በወጣው በጣም 250 ሚሊዮን የሚሆኑ password ኦች ታይተው በጣም ብዙ የምንጠቀማቸው ከተባሉት ውስጥ ከአንድ እስከ አምስት ያሉት በጣም በቃ የሚገመቱ ናቸው።
እም፣
ብዙ ሰዎች የሚጠቀሟቸው የሚሏቸው ግን
አንድ ሁለት ከአንድ እስከ ስድስት QWERTY ምናምን።
ስልክ ቁጥር ምናምን።
አዎ፣
አዎ፣
አዎ
ራሱን ቁጥሩ የለም password የሚለው ቃሉ የለም እሱ
ራስ password።
አዎ ራሱን የሚጠቀም።
ራሱንም ነው የሚጠቀሙት። እና ይሄ ለስልክ ብቻ ግን ለሚደረግ ሳይሆን ለኢሜሎቻቸው ለሌሎችም ከበድ ከበድ ላሉት ማለት ነው።
አዎ፣
እና በጣም በቃ ለ hack ለሚያደርጉ ሰዎች በጣም እያቀለሉት ነው የሚያደርጓቸው ነገሮች ማለት ነው።
እም፣
እና ብዙም ደግሞ ሲጎዱ አይተናል። ከኔ ምን ትጠብቃለን ባትልም የሆነ part ሊደርስብህ ይችላል አንዳንድ የማይሆኑ
አዎ፣
አዎ ብዙ ወንጀሎችም ይሰራሉ እኮ።
ነገሮች በትክክል እና ያው ሊጎዳ ይችላል።
አዎ፣
ስለዚህ ሰዎች ያስቡበት ነው የሚጠቀሟቸውን password ኦች ማለት ነው። የወጣው መረጃው ካሉት አምስቶች ውስጥ ከአንድ እስከ ስድስት password የሚለው ከአንድ እስከ ዘጠኝ እንደዚህ ናቸው በብዛት የምንጠቀምባቸው ማለት ነው።
እም፣
ሌላው 60% የሚሆኑት ሰዎች አንድን password ለሁሉም ነገር ወይ ደግሞ በጣም ለአብዛኛው ለሚባል ነገር ይጠቀማሉ ነው። ከነዛ 60ዎች
አዎ፣
አዎ
ውስጥ እኔም አለሁበት። ያው አንዱን
አዎ ምክንያቱም በቃም ስቃይ ነዋ የሚሆንብን።
እኔም እንደዛ ነው። አዎ።
ስንቱን አስታውሰህ እሱ ይከብዳል በጣም።
የአንደኛው ይምታታብሃል፣ አዎ አንዱ የሌላ።
ከፋፍለህ ከሆነ ከባድ ራሱን እንረሳለን እኮ እንዲሁም።
በዛ ላይ አሁን ብዙ ነገሩ በዛ፣ social media ው በዛ፣ የምንከፋፍል ብዙ ነገር ነው ያለው።
Sign up የምታደርግበት ነገር በጣም ብዙ ነው
ግን ደስ የሚለው save ማድረግ መቻሉም አንድ ነገር ነው።
ስልኮቻችን ላይ።
ስልኮቻችን ላይ የምንከፍታቸው account ላይ
አዎ
አዎ፣
በአንዴ ያስገባልናል።
በትክክል። እና 60% የሚሆኑ
አዎ በአሻራም በምንም መሆኑ የበለጠ ደግሞ።
አዎ አቀለለ።
አዎ እነዚህ ነገር ቀለል አድርገው እንዲመጣ ያደርጋል።
Yeah
60ዎቹ ያው እንደዚህ ይጠቀማሉ። ግን ያው ተጋላጭነቱ ከፍ ይላል ነው፣ ያው የመርሳት ስለምንረሳ ነው እንጂ አንዱን
አዎ፣
አዎ
ካገኘ ሁሉንም ነገር ያው ልትይዝበት ስለምትችል ማለት ነው። ግን ያው መርሳቱ እንደ የተለያዩ ነገሮች ስላሉ አንድ password
አዎ፣ አዎ ብዙ ሰው ኢሜይል አሁን እንደዛ ብዙ ሰው ያጋጥመኛል። ኢሜይል ስትላቸው password ኡን ረስቼዋለሁ እባክህ እንደዚህ የሚሉ
አዎ ይሉሃል።
ብዙ ሰው ይላል። እውነት ነው።
ብዙ ሰው ያጋጥማል።
ሰዎች አሉ።
ሌላው ከ10 ሰዎች ሰባቱ ይሄ የጽሁፍ password ነው የለም በቃ ዝም ብለን የምንከተው እሱን አያምኑትም ነው ሰባት የሚሆኑ ሰዎች።
እም፣
በአንጻሩ ይሄ multi factor authentication የሚባለው አለ፣ በሶስት ሂደት የሚሄድ ማለት ነው።
እንዴ
እሱን የተለያዩ ድርጅቶች ናቸው offer የሚያደርጉት እንደ ድርጅቱ ዘመናዊነት ማለት ነው።
እም፣
አንዳንዶቹ በቃ አንድ password ብቻ ዝም ብለን አስገብተን ስንረሳውም forget password እንደዚህ የለም
አዎ
አዎ
በዛ ልንሄድ እንችላለን። ሌሎቹ አሁን ይሄ multi factor authentication የተባለው በሶስት መንገድ ነው። አንደኛ የመጀመሪያው something you know የሚባለው አለ፣ የምታውቀው ነገር የሚሉት ማለት ነው። እሱ password የምታስገባው
ከ password ውስጥ የሆነች ነገር ማለት ነው የምታስታውሰው።
የምታውቀው ወይ እንደ hint ምናምን የምንላቸው የለም እንደው የምትወጂው ምግብ
አዎ የተወለድክበት ቦታ መጀመሪያ የተማርክ እንደዚህ እንደሱ ነው እንጂ አይደል ያልከው?
ሳይሆን እንደሱ አይደለም፣ አይደለም እንደሱ ሳይሆን password ለምሳሌ password ኡ ለምሳሌ ከአንድ እስከ ስምንት ይሆናል።
ነው something የምታውቀው
ግን እንጠራጠራለን። ከአንድ እስከ ስድስት ነበር ያደረኩት፣ ከአንድ እስከ ስምንት ነበር ያደረኩት ስንጠራጠር፣ አዎ፣ አዎ ቁጥር እንጽፍበታለን።
እኮ እንደ hint የሚሰጥ ይችላል። በቃ የምታውቂው ግማሽ ነገሩ ሊሆን ይችላል፣ ሩብ የምታውቂው ራስሽ ማለት ነው።
አይ በቃ ልክ ነህ ይላል ማለት ነው። አዎ አልገባሽም መሰለኝ።
ይሄንን የምታውቂው አለ። ሁለተኛው ደግሞ
አዎ አይ እኔ እንዳልኩት አይደለም።
አይ እንደሱ አይደለም። ያማ ሌላ ጥያቄ ነው።
እሺ
something you have in possession ይባላል። ይሄ ያለህ ነገር በስልክ ነው የምትጠቀሚው ወይ በላፕቶፕ ነው በምን ይባልና እነሱ ከዛ ይልኩልሻል የሆነ ነገር፣ ሁለተኛ ማረጋገጫ፣ ሁለተኛ ዙር የሆነ ኮዶች ሊላኩልን ይችላሉ፣ የሆነ ቁጥሮች ይገባሉ አይደለ?
okay አዎ ይላካል። አዎ።
እነሱ ይመጣሉ። ሶስተኛው ደግሞ something you are፣ በቃ የሆንከው ነገር፣ ያ ማለት ወይ አሻራ ወይ የአይን scan ያደርጋል ወይ ፊት እንደዚህ ማለት ነው።
እም፣ እም፣
ሶስቱን አንድ ላይ አድርጎ እንደ አንድ password እንደ generation የለ ሶስት
Okay
እም፣
መንገድ አድርጎ ያቀርባል ማለት ነው። ይሄ እንደ ድርጅቶቹ ይለያያል፣ እንደምንጠቀምባቸው website ኦች እንደዚህ ማለት ነው።
እም፣
ግን እነዚህን የሚያምኑት ሰዎች አሁን ላይ 86% ሆኗል።
እም፣
በአንጻሩ ግን አንድ ብቻ የለም ያችኛዋን አንዷ ወጧን ግን ከ10ሩ ሰው ሰባቱ ወይ ደግሞ 70% የሚሆነው የማመን እድሉ በጣም ዝቅተኛ ነው ማለት ነው።
እም፣ እህ።
ሌላው ዓለም ላይ ያሉትን 90% የሚሆኑ password ኦች hack ለማድረግ በጣም ይሄ መካከለኛ በሚባል በቃ ሶፍትዌር ተማሪ ሆነሽም ቢሆን ለመስራት ከ6 ሰዓት በታች ነው የሚፈጀው ነው። ከ6 ሰዓት በታች መፍጀቱ 6 ሰዓት ሙሉ ትቀመጫለሽ ሳይሆን ግምቶች የሉም፣ የተለያዩ ግምቶችን የሚሰጡ ሶፍትዌሮች አሉ አይደለ?
እም።
እህ።
አዎ።
Hack ለማድረግ እነሱ እስኪሰሩት ድረስ 6 ሰዓት ነው። ያን ያህል በጣም 10% የሚሆኑት ናቸው። የመንግስት ድርጅቶች ሊሆኑ ይችላሉ። በቃ በጣም እንዲጠበቅ የሚፈልጉ የለም መረጃቸው እነሱ የሚያደርጓቸው ናቸው።
አዎ።
10% ጠንካራ የሚባሉት፣ ዘጠናዎቹ ግን ከታሰበበት መደረግ የሚችል የለም
እም።
አዎ።
6 ሰዓት የሚፈጅ ነው። በጣም ለምሳሌ አሁን
ስለዚህ በአማካይ በቃ በ6 ሰዓት ውስጥ
የማንንም
አዎ።
የ90 ከመቶዎቹን password ኦች ማግኘት ትችላለህ ነው።
ማግኘት ትችላለህ ማለት ነው። አሁን ከተለመዱት ውስጥ አሁን ለምሳሌ dictionary attack ይሉታል። ይሄ ሶፍትዌር ነው እና ዓለም ላይ ያሉ ቋንቋዎች የሉም የቋንቋዎቹን ቃላት ያውቃል በሙሉ
እሺ።
እህ።
ማለት ተመዝግበውበታል። ከዛ እነሱን ነው የሚሞክረው። ለምን አብዛኞቻችን ቃላትን ነው
እህ።
እንደ password የምንጠቀመው።
Okay.
ያለውን ሁሉ በ6 ሰዓት ውስጥ ያለውን ሁሉ ሊሞክር ማለት ነው። ቃል።
ያንኑ ሊሞክራል። ስለዚህ የሆነ አጋጣሚ ላይ ሊይዝህ የመቻል እድሉ በጣም ከፍተኛ ነው ማለት ነው።
እም።
አብዛኞቻችን ቃላትን ስለምንጠቀም።
እም።
ሌላው ይሄ brute force attack ደግሞ የሚሉት እነዚህ በጣም ተለቅ ያለው ነው። ይሄ hacker ኦች ምናምን የሉ በቃ የተለያዩ ቁጥርንም
እያሰባጠሩ እንደዚህ ሞክር።
እያሰባጠሩ በቃ በሚሊዮን የሚቆጠሩ ግምቶችን ይገምትና ሊደርስበት የሚችለው ማለት ነው።
አዎ።
በጣም ግን አደገኛ የሚባለው social engineering የሚባለው ነው። ይሄ ሰዎች የተለያዩ ድርጅቶች ጓደኛ እንደመሆን ሊሆን ይችላል ወይ ኢሜሎችን እየላኩ እንድታምናቸው የለም
እም። አዎ።
እም።
በቃ የተለያዩ ሽልማቶችን እንሰጥሃለን እንዲህ እያሉ አላማቸው በቃ password ኡን ማግኘት ነው።
አዎ።
እና ያሳምኑ ሶስት አራቴ ይንከባከቡሽና እስቲ password ን አስገባ ወይ አንተ መሆኑን ለማረጋገጥ እንደዚህ የሚሉ
Okay.
አዎ።
ነገሮችን ያመጡና ከዛም ያው password ኦች ትበላለህ ማለት ነው።
ሀገር ሰላም ብለህ ስታስገባ አዎ የለህም።
እና ይሄኛው እንደውም በጣም አደገኛ የሚባለው ነው። ይሄኛው ሰዎች አምነው ስለሚያደርጉት ከበድ ያለው ነው።
በጣም።
ካሉት ይሄኛው እስካሁንም በጣም ብዙ ጉዳቶችንም አድርሷል ነው።
እም።
እነዚህ ናቸው።
Ethiopic Ethiopic.